አርሰናሎች የኖርጋርድን ዝውውር ጨርሰዋል። በዚህ ሰዓት የ document ልውውጥ እየተደረገ ይገኛል። የብሬንትፎርድ አማካኝ የሆነው ኖርጋርድ አርሰናሎች በ10 ሚሊዮን ፓውንድ በተጨማሪ 2 ሚሊዮን ፓውንድ እየታየ የሚከፈለው በሂደት የሚከፈል በአጠቃላይ 12 ሚሊዮን ፓውንድ ወጪ ያደርጋሉ። የቶማስ ፓርቴ እንዲሁም ያለባቸውን የመሀል ሜዳ ክፍተት ለመሙላት የሚኬል አርቴታ ቡድን ኖርጋርድን አስፈርሟል። በቀጣይ ሰዓታትም ይፋ ይደረጋል። ሌላ ከዚሁ አርሰናል ጋር በተያያዘ የምናነሳው መረጃ የሮድሪጎ ጎይሽ ጉዳይ ነው። አርሰናል በዚህ የክረምት የዝውውር መስኮት በጥብቅ ከሚፈልጋቸው ተጫዋቾች መካከል አንደኛው ሮድሪጎ ጎይሽ ነው። ይህን ተጫዋች በተመለከተ አርሰናሎች ከጀርባ እየሰሩ እንደሆነ፣ ይህን ተጫዋች ለማምጣት እንደሚጥሩ ነው የተነገረው። ከሱ ባሻገርም የክሪስታል ፓላሱ ተጫዋች ኤቤሬቺ ኤዜም በአርሰናል ራዳር ላይ ወይም በአርሰናል የዝውውር list ላይ ያለ ሌላኛው ተጫዋች ነው። አርሰናል ግን እነዚህን ተጫዋቾች ሊያስፈርም የሚችለው ቪክተር ዮኬሬሽ ያው ከትናንት ምሽት ጀምሮ ወደ ለንደን ደርሰዋል። ለንደን እየተጓዘ ነው። ከአርሰናል ጋር ያለውን ዝውውር ሊያጠናቅቅ ነው የሚል መረጃን ተደምጧል። አርሰናሎች በቪክተር ዮኬሬሽ የዝውውር ሂደት ላይ በአጠቃላይ የዮኬሬሽን ዝውውር ከጨረሱ በኋላ በሚያገኙት ሂሳብ ወይም ወጪና ገቢያቸውን ካመጣጠኑ በኋላ ነው እነዚህን ሁለት ተጫዋቾች ለማስፈረም የሚጥሩት። ከዛም ባሻገር አርሰናሎች እነዚህን ሁለት ተጫዋቾች ለማስፈረም በክለብ ውስጥ የሚኬል አርቴታ እቅድ አካል ያልሆኑ ተጫዋቾች አሉ። እነዚህ ተጫዋቾች ከተሸጡ በኋላ አርሰናሎች እነዚህን ሁለት ተጫዋቾች የሚያስፈርሙበት እድል እንዳለ ተጠቁሟል። ሌላ ማንቸስተር ዩናይትድን እናገኛለን። ማንቸስተር ዩናይትድ በክረምት የዝውውር መስኮት ላይ ግብ ጠባቂ እየፈለገ ነው። በዚህ ሰዓት ላይ እንደምታስታውሱት ማቲያስ ኩኛን አስፈርመዋል። ከዛ ባሻገር ኤምቤሞ በዚህ ሳምንት ይጨርሳል የሚል መረጃ በተደጋጋሚ እየወጣ ነው ያለው። ከዛ ባሻገር ግን የቦታፎጎን ግብ ጠባቂ የሆነውን ጆንን ለማስፈረም እንደሚፈልግ ነው ዛሬ የወጡ ያሉ በብራዚል በኩልም እንዲሁም በእንግሊዝ መገናኛ ብዙሃን በስፋት እየተዘገበ ያለው። ስለዚህ ማንቸስተር ዩናይትድ ግብ ጠባቂ ያለበትን ክፍተት ለመሙላት የቦታፎጎን ግብ ጠባቂ ለማስፈረም ጥረት እያደረገ እንደሆነም ነው እየተጠቆመ ያለው። ሌላ ቼልሲ ቤት ውስጥ እንሄዳለን። ቼልሲ በክረምት የዝውውር መስኮት ላይ በንቃት እየተንቀሳቀሰ ያለ ቡድን ነው። ቼልሲ በተለይ የዴላፕ እንዲሁም ጆዋ ፔድሮ በመጨረሻ ደግሞ ጌትስን ማስፈረሙ አይዘነጋም። አሁን የአርሰናል የአይን ብሌን የሆነውን ንዋኔሪን ማለት ነው፣ ወጣቱ ተስፈኛ፣ በተለይ ባሳለፍነው የውድድር ዓመት ላይ ኦዲጋርድን በደንብ አድርጎ ይተካል። ኦዴጋርድ ከሌለ ንዋኔሪ አለ በማለት የአርሰናል ደጋፊዎች ሲዘምሩለት የነበረ ወጣት ተስፈኛ ተጫዋች ነው። በተለይ ከሉዊስ ስኬሊ ጋር ከታች ካደጉ በኋላ ለአርሰናል ውጤት ማማር እጅግ ጥሩ ጊዜ ያሳለፉ ተጫዋቾች ናቸው። ምንም እንኳን አርሰናል የውድድር ዓመቱ በዋንጫ ባይታጀብም በእነዚህ ተስፈኛ ተጫዋቾች ጥሩ ጊዜን አሳልፈዋል። አሁን ይህ ተጫዋች ንዋኔሪ ማለት ነው በአርሰናል የሚቀረው ኮንትራት አንድ ዓመት ነው። አርሰናሎች እንደሚያስፈርሙት ውሉንም እንደሚያራዝሙለት ተማምኗል። ነገር ግን እስካሁን ድረስ በአርሰናልና በንዋኔሪ መካከል ምንም አይነት ድርድር አልተደረገም፣ ውሉም አልተራዘመም። ታዲያ ይህንን ነፋስ እየተመለከተ ያለው ቼልሲ ይህን ተጫዋች ሊያስፈርም እንደሚችልም ነው እየተጠቆመ ያለው። ስለዚህ ቼልሲዎች ይህን ተጫዋች በጥብቅ እየፈለጉት ወይም እየተከታተሉት እንደሆነ ተገልጿል። እዚሁ ቼልሲ ቤት ውስጥ ቆይታ ስናደርግ የምናገኘው ንኩንኩ ነው። ቼልሲ ያው ተጫዋች ለማስፈረም ቀደም ብለን በክረምቱ በንቃት እየተንቀሳቀሰ ነው ብለናቸዋል። ሌሎች ተጫዋቾችን ለማስፈረም በክለብ ውስጥ ያሉ ተጫዋቾች መልቀቅ ይኖርባቸዋል። እነዚህ ተጫዋቾች የሚለቁበት እድል ከሌለ ተጫዋቾችን የማስፈረም እድል አይኖረውም። ምክንያቱም ያው financial fair play የሚባል ነገር አለ፣ ምንም ንቅንቅ የማይሉበት ማለት ነው። ስለዚህ ከቼልሲ ከሚለቁ ተጫዋቾች መካከል አንደኛው ንኩንኩ ነው። ንኩንኩ አሁን በርካታ ክለቦች እየፈለጉት ነው። እንግሊዝ ውስጥ ያሉ ክለቦች ይፈልጉታል። ዛሬ በወጡ መረጃዎች መሰረት የጀርመኑ ኃያል ክለብ ባየር ሙኒክ የንኩንኩ ፈላጊ ሆኖ ቀርቧል። ቼልሲዎች ይህን ተጫዋች በቋሚነት ነው መሸጥ የሚፈልጉት። በውሰት የመሸጥ ምንም አይነት ፍላጎት የላቸውም። ስለዚህ ቼልሲዎች ይህን ተጫዋች አሳልፈው ለባየር ሙኒክ ሊሰጡ እንደሚችሉም ነው መረጃዎች እየወጡ ያሉ። ስለዚህ ይህ ተጫዋች በቀጣይ ወደ ባየርን ሄደው ከአንድ ዓመት በፊት ባየርኖች በጥብቅ ሲፈልጉት ነበር፣ አልተሳካላቸውም። አሁን በዚህ የክረምት የዝውውር መስኮት ያገኙታል የሚለው ጉዳይ እጅጉን ተጠባቂ ሁነት ነው። ሌላ የምናገኘው ሊድስ ዩናይትድ ነው። ሊድስ ዩናይትድ አዲስ ካደጉ የእንግሊዝ ፕሪሚየር ሊግ ቡድኖች መካከል አንደኛው ሊድስ ዩናይትድ ነው። የኒውካስል ዩናይትዱን ተጫዋች ሎንግስታፍን እየፈለገ ነው። ሎንግስታፍን ለማስፈረም 10 ሚሊዮን ፓውንድ፣ በሂደት የሚከፈል 2 ሚሊዮን ፓውንድ፣ በአጠቃላይ 12 ሚሊዮን ፓውንድ ይህውም ኒውካስል እንደሚፈልግ ነው እየተጠቆመ ያለው። ኒውካስል ዩናይትዶች በዚህ ክረምት ሊሸጡ የሚገደዱበት ዋነኛ ምክንያት ይህ ተጫዋች ኮንትራቱ የቀረው አንድ ዓመት ነው። በቀጣይ ዓመት በነፃ እንዳያጡት ይሰጋሉ። ስለዚህ ወዲያውኑም ለሊድስ ዩናይትድ ለመሸጥ በዚህ የክረምት የዝውውር መስኮት ላይ ሊገደዱ እንደሚችሉ ነው እየተጠቆመ ያለው። ወደ ሀገር ቤት ልመልሳችሁ። በኢትዮጵያ ፕሪሚየር ሊግ በተለይ በዘንድሮ የውድድር ዓመት ሰባተኛ ደረጃ ይዞ ያጠናቀቀው ሀዲያ ሆሳዕና ነው። ሀዲያ ሆሳዕና ከአሰልጣኝ ግርማ ታደሰ ጋር መለያየቱን ነው በተለይ ይፋ የተደረገው። በተለይ ግርማ ታደሰ በሀዲያ ሆሳዕና ያለፉትን 2 ዓመታት ቆይታ አድርጓል። ውላቸው ሰኔ 30 ተጠናቋል። ውላቸውን በቀጣይ በሀዲያ ሆሳዕና ይራዘማል ተብሎ ቢጠበቅም ክለቡ በዘንድሮ የውድድር ዓመት ግርማ ታደሰ ከ1 እስከ 3 ነበረ እወጣለሁ ያሉት። ነገር ግን ከ1 እስከ 3 ደረጃን ይዘው ባለማግኘታቸውን ውላቸውን ወይም ሳናራዝም ቀርተናል። በቀጣይም ወጣት ላይ ትኩረት አድርጎ የሚሰራ አሰልጣኝ ለመቅጠር ኮሚቴ አቋቁመናል ሲልም ነው ክለቡ ይፋ በማድረግ ያረጋገጠው።